እሺ፣ ቀጣዩ data type ምንድን ነው ስንል ደግሞ እሱኛው ደግሞ array ይባላል። አሁን ከዚህ በፊት int x ብለን ለምሳሌ 18 ስንል x ላይ 18 ተቀምጣለች። Int x የምትባለዋ ምንን ትይዝልናለች? Memory reference number ኡ ለምሳሌ 0101 የሚለውን ይዛልናለች። 18 ስንል እዚህ ጋር ስንት ይኖረናል? እንደ value ስንት ይቀመጣል? 18። ስለዚህ x ን ስጠራ ይሄ memory reference number ኡን ጠራለው፣ x ውስጥ ያለውን value ደግሞ access አደርጋለሁ ማለት ነው። 18ን system ኡ ይመልስልኛል ማለት ነው። X ን ግን በሌላ value ብተካ፣ ለምሳሌ 19 ባረግ፣ x equals 19 ብል ይሄንኑ ያጠፋና ምንድን ነው የሚያደርገው? ይሄ sorry፣ ይሄኛውን እናጠፋና ይሄን እናጠፋና 18 የነበረው ስንት ይሆናል? 19 ይሆናል ማለት ነው። ስለዚህ አሁን እኔ ግን የፈለግኩት በአንድ variable ውስጥ ሶስት፣ አራት ወይም ከዛ በላይ value ዎችን መያዝ እፈልጋለሁ እና እሱ እንዴት ነው የምችለው ብዬ ስጠይቅ ወደዚህኛው data type እመጣለሁ። እሱም array ይባላል። ለምሳሌ አንድ፣ ሁለት፣ ሶስት፣ አራት፣ እነዚህ ከ1 እስከ 4 ያሉትን ቁጥሮች መያዝ ብፈልግ array ን declare አደርጋለሁ። Int ብዬ square bracket ከዛ በኋላ my array እልና new int ስንት ነው? ከ1 እስከ 4 እነዚህ ስንት value ዎች ናቸው? አራት ናቸው። ስለዚህ አራት value ነው የምፈልገው፣ አራት bucket ኦችን ያዝልኝ አልኩት። ስለዚህ memory ላይ ስንመጣ ምንድን ነው የሚደረገው? እንደምታዩት እዚህ ጋር አራት slot ኦችን ያዝልኝ ብዬዋለሁ። አራት slot ኦች ሲያዙ እንዴት ነው የሚሆነው? እዚህ ጋር እንደምትመለከቱት እነዚህን አራቱን value ዎች ይያዛሉ ማለት ነው። ይሄ የ array ያችን፣ ይሄ የ string ኣችን ነው። ይሄ የ integer ኣችን ነው። ይሄ ደግሞ የ array ያችን ብላችሁ ማሰብ ትችላላችሁ። ስለዚህ my array ይሄ አራቱ slot ኦች ተሰጥተውታል ማለት ነው። በውስጡ data እንዴት ነው ማስገባው የሚለውን ስናይ my array ብዬ ዜሮ ብዬ በዜሮኛው ላይ፣ አሁን ኮምፒውተር መቁጠር የሚጀምረው ይሄኛውን ዜሮ፣ ይሄኛውን አንድ፣ ይሄኛውን ሁለት፣ ይሄኛውን ሶስት ነው የሚለው index ኡ። Index እና value ይለያያል። የዚህ value አንድ ነው፣ index ኡ ግን ዜሮ ነው። የዚህ value ሁለት ነው፣ index ኡ ግን አንድ ነው። ኮምፒውተራችን መቁጠር የሚጀምረው ከዜሮ ጀምሮ ነው። ለምሳሌ 22 34 56 ብዬ የዚህ የ22 index ኡ ዜሮ ይባላል ወይም ዜሮኛው ላይ ነው የሚገኘው። ልክ እኛ መቁጠር ስንቆጥር፣ ሰው ሲቆጥር ከአንድ ነው የሚጀምረው። ኮምፒውተራችን የሚቆጥረው ግን ከዜሮ ነው። ስለዚህ የዚህ index ዜሮ ነው፣ የዚህ አንድ ነው፣ የዚህ ሁለት ነው። ስለዚህ ይሄኛው memory ዜሮኛው index ልክ አንደኛው እንደምንለው እንደ ሰውኛ ግን በኮምፒውተራችን ዜሮኛው ይሆናል ማለት ነው። እዚች ጋር የምትመለከቱት፣ sorry፣ እችኛዋ index ምን ትባላለች? ዜሮኛዋ index። ስለዚህ ዜሮኛው ቦታ ላይ value አስቀምጥልኝ እያልኩት ነው። ዜሮኛው ቦታ ላይ 19ን ክተትልኝ ስለው ኮምፒውተሩ ምንድን ነው የሚያደርገው? ቀጥታ ይሄድና እዚች ጋር 19ን ያስቀምጣል ማለት ነው። ስለዚህ እችኛዋ index ኧ ዜሮ ትሆናለች። እችኛዋ index አንድ፣ እችኛዋ index ሁለት፣ እችኛዋ index ሶስት ትሆናለች ማለት ነው። አራት value ነው የያዘው፣ ግን index ኡ አቆጣጠሩ ከዜሮ ስለሚጀምር ነው። ስለዚህ 19ን ያስቀምጣል። ከዛ my array two ብዬ፣ sorry፣ one ብዬ 88 ብል ምንድን ነው የሚሆነው? My array አንድ ላይ እዚህ ጋር እንደምትመለከቱት 88ን አስቀምጥልኝ ነው ያልኩት። እዚህ አንደኛው ላይ ሄድና 88ን ያስቀምጥልኛል ማለት ነው። ስለዚህ በዚህ መልኩ array ላይ data ዎችን store ማድረግ እችላለሁ። My array ብዬ ግዴታ ተርታው መጠበቅ የለብኝም። ሶስተኛው ላይ ወይም የመጨረሻው ላይ 100ን አስቀምጥልኝ ማለት እችላለሁ። ስለዚህ እዚህኛው ላይ 100ን ያስቀምጣል ማለት ነው።